አንተ ደግሞ እዚህ ምን ትሰራለህ?
እንዴት ነሽ?
እዚህ ደግሞ ምን ትሰራለህ እያልኩ ነው።
ታውቂኛለሽ?
እንዴ እኔ ታውቃለሁ።
እና ማን እንደሆንኩ ሳታውቂ ነው እዚህ ምን ትሰራለህ የምትይኝ?
እኔ ምን አውቅልሃለሁ? ቆይ ምን ፈልገህ መጣ?
ሴትዮ ምን ሆነሻል?
ምን ሆንኩኝ?
በጥያቄ አጣደፍሽኝ እኮ ችግር እንዳለበት ሰው።
እንዴ የማን ቤት እንደሆነ ሳታውቅ ነው እንዴ ሰተት ብለህ የገባኸው?
አሁን ዞር ትያለሽ?
ምን ልትሰራ እንደመጣ ሳትነግረኝ ነው እንዴ ዞር የምልህ?
አይ እኔ እንኳን ባለቤቶቹን ፈልጌ ነው የመጣሁት።
ባለቤቶቹ እነማን ናቸው?
ቤቱን ገዝተሽዋል እንዴ?
እኔማ አልገዛሁትም።
ታዲያ በሰው ቤት ምን አገባሽ?
የጓደኛዬ ቤት ነው።
ታዲያ እንደዛ ብለሽ ማንነትሽን አትገልጭም እንዴ? እኔ እኮ ወይዘሮ ሜላትን ፈልጌ ነው የመጣሁት።
ስንት አይነት ሰው አለ እባካችሁ።
ምንድን ነው በየቤቱ አይጠፋም።
ገብቼ ቀረሁ አይደል እንዴ? የሀና አባት ደግሞ እዚህ ምን ይሰራል? ሀና ደግሞ ማናት? ሰምታና እዚህ ቤት አለ። ውይ የሀና አባት ነው እንዲህ የምትይኝ? ንገሪኛ፣ እዚህ ምን ይሰራል? ምን ላድርግ ብለሽ ነው ባዩሽ? እንዴ ምን ላድርግ ማለት ምን ማለት ነው? ሀናን ከዚህ ቤት ላርቃት ሞከርኩ፣ ግን አልቻልኩም። ማራቅ ካልቻልኩ ሲቀርቤ ሊያቸው ብዬ እኮ ነው። ምናቸውን ነው ደግሞ ቀርበሽ የምታዩ? ምናቸው ይታያል? ተረጋጊ እስኪ ባዩሽ፣ ተቆጣሽ እኮ ነው። እንዴት ነው ማልቆጣው? ያ ነው አይደለ?
ምንም አይደል።
እንዴት ነህ?
ይመስገን።
ሰላም ነው?
ደህና ነኝ።
እግዚአብሔር ይመስገን። ዛሬ ከየት ተገኘ?
ምን አለው እኮ አንገናኝም እንጂ።
ይሁን።
እሺ።
ባዩሽ መጣሽ? ቁጭ በይ።
ውይ ከሰው ጋር ነሽ መሰለኝ።
አዎ ጓደኛዬ ነች፣ ባዩሽ ትባላለች።
እሺ እኔ ደግሞ ኖላዊ ይባላሉ። በሉ እንግዲህ እኔ ልሂድ።
አቶ ኖላዊና ወይዘሪት ባዩሽ ፊት ለፊት ተገጣጥመዋል። ፊት ለፊት ሲገናኙ አንተ ደግሞ ምን ልትሰራ እዚህ ቤት መጣህ በማለት ነበረ ቀድማ ያቀረበችለት ጥያቄ። ወይዘሪት ባዩሽ እንዳየችው እጅግ በጣም ደንግጣለች። የሀና አባት እነ ሜላት ቤት ምን ሊሰራ መጣ የሚለው ጥያቄ ለእሷም ግር ብሏት እንዴት እዚህ ቤት ትመጣለህ በማለት በጥያቄ ስታፋጥጠው እኔ ሰው ፈልጌ ነው እዚህ የመጣሁትኝ ዞር በይ ብለው እሳቸውም ሄደው ኩርሲ ላይ ወንበራቸው ላይ ሲቀመጡ ነበረ። እጅግ በጣም የሚገርመው በጣም ደንግጣለች። ስትርበተበት ነበረ። ሀና ከነበረችበት ካለባበሷ እንዲሁም ደግሞ ከሁሉ ነገሯ ተቀይራለች። ሀናን የቀየራት ምንድን ነው? ባለባበሷ እጅግ በጣም አስደምማቸዋለች። አባትየዋ ሳይቀር እንዴት እስከ ዛሬ ድግድዬሽ ነበር 5 ዓመት ሙሉ እያሉ እሳቸውም እጅግ በጣም ተገርመው ባለባበሷ ተደንቀው ፈጣሪ ይጠብቅሽ ብለው ወደ ትምህርቷ ሲሸኟት አይተን ነበረ። በእርግጠኝነት ሀናን እንደዚህ የቀየራት ባለባበሷ ከመንገድ ያሉት ሰዎች ጓደኞቿ ሳይቀሩ እንዲሁም ሰላም ሁሉ እስክትደነግጥባት ያደረሳት የዲኤንኤ ምርመራው እርግጠኛ ልጅነቷን ያረጋገጠ አንድ ነገር ሳይገኝ እንዳልቀረ በትክክለኛ ማስረጃ ነው። ምክንያቱም በጣም ከነበረው ነገር ላይ ወጣ ባለ ሁኔታ ሄዳለች። እትዬ ባዩሽም ለሜላት ሄዳ ሜላት ምን እያደረግሽ ነው? ይሄንን ሰውዬ ደግሞ እዚህ ቤት ምን ልታደርግ ያስገባሽው? በማለት የሀና አባት ምን እዚህ ይሰራሉ? ምን ሊሰሩ ገቡ? በማለት እሷም ጥያቄ ስታቀርብላት ታያቸው ከአይኔ ስትርቅ ደስ ስላላለኝ ከአይኔ እንዳይርቁ ብዬ ነው ያቀረብኳቸው ስትል እነዚህ እኮ በጣም በጣም መጥፎ ሰዎች ናቸው፣ ለምን ብለሽ ነው ያቀረብሻቸው? በማለት እሷም ንግግሯን ቀጠለች ማለት ነው። ወይዘሪት ባዩሽ እጅግ በጣም ደንግጣለችም ተናዳለችም። ምክንያቱም የሀና አባት እነ ሜላት ቤት ምን ሊሰራ እንደመጣ አላወቀችም። ከዚህ በፊት የሜላት እና እንዲሁም ደግሞ የባዩሽ አንዳንድ አለመግባባቶች ባዩሽና ሜላት እየተገናኙ ባልሆነበት ሰዓት ላይ ብዙ ወሬዎች አምልጠዋት ስለነበረ አሁን ላይ ምንም አይነት መረጃ አልነበራትም እና ወይዘሪት ባዩሽ ያላወቀችው ብዙ ሚስጥሮች አሉ። ምክንያቱም ደግሞ የኖላዊና እንዲሁም ደግሞ የሜላት ግንኙነታቸው አሁን ላይ እጅግ በጣም በብዙ ነገር እየተተሳሰሩ እየመጡ ይመስላሉ። አንደኛ በፎቶውና በመስቀሉ ጉዳይ እኔ ከዚህ ቀደም ደሴ ላይ ያለች ኬክ ስለምትወድ ሁሉ ቦታ ዞር ዞር ብላ ኬኮችን ስለምትበላ የነበረ በዛ ሰዓት ላይ ለልደት ለምን የተነሳችው ፎቶ አይጠፋም እና ከዛ ስልክ ያመጣለሁ ያሏትን አንድ ከሞባይሏ ላይ የያዘችውን ፎቶ አድርጋ እየተመለከተች እጅግ በጣም አልጋዋ ላይ ሆና ተክዛ እየተመለከተች ነበረ። እንዲሁም ደግሞ በፎቶ ማስቀመጫ አልበም ላይ የነበረውን ፎቶና ሞባይሏ ላይ ያለውን እያስተያየች መናሴ ይገባል። እማዬ ምን እያደረግሽ ነው ሲላት፣ እንደው ልጄን እኮ እያየሁ ነው፣ ልጄን ሀና ሀና ትመስለኛለች በማለት ፎቶውን እያየች ለልጇ ስታሳየው እሷ እኮ ናት፣ ራሷ እኮ ናት፣ ሀና ናት፣ እስኪ ተመልከች ራስሽንና ፎቶውን እስኪ ቆይል መስታወት ላምጣልሽ በማለት ትልቁን የቁም መስታወት ይዞላት ይመጣና መናሴ እናቷን ራሷን እንድትመለከት ይጋብዛታል ማለት ነው። በዛ ሰዓት ላይ ራሷን እየተመለከተች እያለ አዎ እውነትህን ነው ልጄ፣ እኔን ነው የምትመስለው በማለት አይኗን ስትመለከት ያላቸው የከንፈር አቀማመጣቸው ሁሉንም ነገር እያየች አዎ ልጄ እኔን ነው የምትመስለው ሀና እያለች ፎቶውንና መስታወቱ ላይ የሚታየውን የራሷን ምስል ፊት ለፊት አድርጋ ስታይ ነበረ። እጅግ በጣም የሚገርም ነው የሀና ለውጥ። አሁን ላይ አለባበስም ይሁን ሁሉንም ነገር እጅግ በጣም ቆንጆ ሆና የለበሰችው በድብቅ የተደረገው የዲኤንኤ ምርመራው እርግጠኛ ነኝ ስኬታማ መሆኑን ካወቁ በኋላ ነው። ስኬታማ መሆኑን ያወቁት ደግሞ አባትና ልጅ ናቸው። አባትና ልጅ ማለት ደግሞ መናሴ እንዲሁም ደግሞ ሰላም አታውቅም። መናሴና አባትየው መስፍን እንዲሁም ሀና ብቻ ናቸው ይሄንን ነገር የሚያውቁት ከዶክተሯ ጋራ ማለት ነው። ይሄ በድብቅ የተደረገ ዲኤንኤ ምርመራ ውጤት እርግጠኛ ነኝ 100% ዲኤንኤኑ መጥቶላቸዋል ማለት ነው። ሀና እጅግ በጣም ደስ ብሏት ትምህርት ቤቷ ስትሄድ በጣም ልዩ ስሜትና ልዩ የሆነ ነገር ይታይባት ስለነበር በእርግጠኝነት ይሄ ሚስጥራዊ ውጤት መጥቷል። ለማንም ግን ይፋ አያደርጉትም። ወይዘሪት ባዩሽና እንዲሁም ደግሞ አቶ መስፍን ፊት ለፊት ተገናኝተው ነበረ። ባዩሽዬ ባክሽ ይቅር በይኝ እያለ ደጋግሞ ባዩሽዬ በማለት ይቅርታ እንድታደርግለት ደጋግሞ ሲጠይቃት ነበረ። እባክሽ ይቅርታ አድርጊልኝ፣ ከዚህ ቀደም እኔ ያስከፋውሽ አደለ፣ ሞባይሉ ላይ የነበረውን ፎቶዎች አጠፋሽ በማለት እጅግ በጣም አስከፋውሽ አደለ፣ ይቅር በይኝ እህት አለም እያለ አንቺ ባለቤቴ ጓደኛ ነሽ እንደዚህ ታደርጊያለሽ ብዬ በማለቴ በጣም ተጸጽቻለሁኝ። ማይባል ነገር ነው ያልኩትኝ። አንተ እኮ ድምድም አድርገህ እኮ ነው አንቺ አጥፍተሸዋል ብለህ ያልከኝ ስትለው አይ በፍጹም እንደዛ አይደለም፣ በስህተት ነው፣ እኔ እንደዛ ማለት አልነበረብኝም፣ እያወቅኩ እንደዚህ አይነት ነገር ማለቴ በጣም ተሳስቻለሁና እባክሽ ባዩሽዬ በድጋሚ ይቅርታ አድርጊልኝ ሲላት እሺ በቃ አድርጌልሃለሁ በማለት እሷም ነገሮችን ስታስተባብል አይተናት ነበረ። በክፍል 87 ላይ እጅግ በጣም ብዙ ትዕይንቶች ተከናውነዋል። ከዚህም መካከል እርግብና እንዲሁም ደግሞ አክስቷ ባዩሽ ተገናኝተው ነበር። ሁለቱ በተገናኙበት ሰዓት ላይ እንዴት አንቺ ነፈዝ እስካሁን ድረስ ሳትነግሪኝ አቶ ኖላዊ ቤት እየመጣ እንደሆነ ከነሜላት ጋር እየተገናኘ መሆኑ እንዴት ሳትነግሪኝ ስትል፣ አረ ጭራሽ ደሴ ድረስ ፎቶ አስልክልሻለሁ ብሎኛል ስትል እንዴ ብላ እጅግ በጣም ደንግጣ የምትይዘው የምትጨብጠውን አጣ ነበረ። በነገራችን ላይ እርግብ ቤቱ እንደተገዛላት የሰማችው ቤቱን ሜላት አልገዛችም፣ ግን ሰራተኛዋ ድንብላል ቤት እንደገዙልሽ ሲሉ ሰምቻለሁ፣ ቤት ተገዝቶላታል ብለው ሲሉ ሰምቻለሁኝ፣ ይህንን ሰማሁኝ ባለቻት መሰረት ቤት የተገዛላት መስሏታል። እርግብ ፍንጥዛለች በጣም ምክንያቱም ቤት እንደተገዛላት አድርጋ ነው ውስጧ የሳለውና እሷ ግን ቤት አልተገዛላትም። እርግብ በድንብላል ወሬ መሰረት ነው ምን ነው አቡዬ አባቴ ዋሸሁኝ ዛሬስ ውሸት ቀላቀልኩ በማለት እርግብ ስላፋጠጠቻት በአሁኑ ሰዓት ላይ ምን ተወራ ምን ተደረገ የሚለውን ነገር ቃል አቀባይ ሰራተኛ እንደሆንሽ አትርሺ። ስለዚህ ምንድን ነው የሰማሽው ነገር ስተናገሪ ስትላት ቤት ተገዝቶልሻል በስምሽ ያለቻትን ነገር ስለተቀበለች ነው። እርግብም እንግዲህ የምታመራው ቤቴን ይዤ ላሽላለሁኝ፣ ካሁን በኋላ እንኳን ቤቴን ገዙልኝ እንጂ የእነሱ ጉዳይ ምንም አያስጨንቀኝም፣ እኔ ሳልሆን እነሱ ናቸው የከሰሩት በማለት ልቧን ሙልት አድርጋ ለወይዘሪት ባዩሽ ስትነግራት ነበረ። ውድና የተከበራችሁ ቤተሰቦቼ ክፍል 88ን ደግሞ በሚቀጥለው መልኩ እናቀርብላችኋለን። በቀጣይ ከወደዳችሁት like፣ share፣ subscribe እያደረጋችሁ ቤተሰብ ይሁኑ። እናመሰግናለን።